በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች፣ በመድኃኔ ዓለም ኢየሱስ ክርስቶስ መለኮታዊ ኃይልና አገዛዝ በያላችሁበት ቦታና ሀገር እንደየሰዓት አቆጣጠሩ ሰላም እግዚአብሔር ይድረሳችሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። ኃያሉ አምላካችን መድኃኔ ዓለም ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ እንደ መድኃኔ ዓለም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው መተት ያደረጉብንን ሰዎች ምን እናድርጋቸው በሚል ርዕስ ይሆናል። እኔ የምናገርበትን አንደበት፣ እውቀት፣ ጥበብ ይግለጽልኝ። ለእናንተ ደግሞ የምታስተውሉበትን ልቦና፣ ሕሊናና የውስጥ የመቀበል አቅማችሁን ይክፈትላችሁ። ተምረን ሁላችንም አውቀን መድኃኔዓለም በቸርነቱ አመልክቶን ወደ ተግባር ለውጠን ክፉን መንፈስና ጊዜ እንዲሁም ጥያቄ የሆኑብንን ነገሮች በሙሉ የሚመለሱበት አይነት ጉባኤና ትምህርት ያድርግልን። አሜን። እሺ፣ ወደ ትምህርታችን ከመምጣታችን በፊት ዛሬ ምስጋና ላቀርብ ነው። ይህን ሰሞን ትንሽ ጠፍቼ ነበረ። የበዓል ዝግጅቶችም አንዳንድ ነገሮችም ይዘውኝ ነው። ከሁሉም በፊት ግን ኃያሉ አምላካችን መድኃኔዓለም ስሙ ይክበር ይመስገንልን። ሁሉም የበረከት ስራ ሞልቶልናል። ያሰብነው ተሳክቷል። በሱ ቸርነት እንደኛ ኃጢአት ሳይሆን በሱ ምሕረት የለመንኩትን ነገር በሙሉ ሰምቶ ስለፈጸመልኝ፣ ሁልጊዜ በምህረቱና በቸርነቱ ስለሚያዳምጠኝ ኃያሉ አምላካችን እኔም የእናንተም አምላክ መድኃኔዓለም ስሙ ይክበር ይመስገን። አሜን። ከዛ በተጨማሪ ደግሞ ሁሌ የማትለየኝ በረከቴ የሆነች፣ ሁሉንም ነገር የምትባርክልኝ፣ የምታቀናልኝ፣ የምታሳምርልኝ እመብርሃን ወላዲተ አምላክ እሷ ነችና የብዙ በረከቶች መነሻዬ ነች። ሁሉን ነገር ስለምናት ታደርግልኛለችና ብዙውን ነገር የሞላችልኝ እሷ ነች። እናንተ የመስራት ፍላጎት ቢኖራችሁም ያለ እመብርሃን አነሳሽነት ያለ መድኃኔዓለም ፈቃድ አይሆንምና ልቦናችሁን እያነሳሳች ልጆቿን እየሳበች እየጠራች የበረከቱ ስራ እንዲሞላ አድርጋልኛለችና ለእሷም ለእናቴ ለእመብርሃን ለወላዲተ አምላክ ክብርና ምስጋና ይድረሳት። ሁልጊዜ ለማይለየኝ፣ ለሚጠብቀኝ፣ ለሚመራኝ፣ ፍቅሩን ለሚያሳየኝ ለኃያሉና ለገናናው መልአክ ለቅዱስ ገብርኤል ምስጋናዬ ይድረሰው። ለእናንተም ላገዛችሁኝም፣ ለረዳችሁኝም፣ ለተሳተፋችሁትም ቅዱስ ገብርኤል ለሁላችሁም በረከቱን ያድላችሁ፣ የጎደለውን ይሙላላችሁ፣ ለቅድስት ሥላሴ መንግስት ያብቃችሁ፣ በምድር ላይ ዕጣ ክፍላችሁ ሆኖ ጠባቂ መልአክ ይሁንላችሁ። አሜን። መድኃኔዓለም ያክብርልኝ። እሺ፣ ወደ ትምህርቱ ስንመጣ መተት ያደረጉብን ሰዎች ምን እናድርግባቸው በሚል ርዕስ ነው የምንማማረው። ብዙውን ጊዜ የእግዚአብሔርን ኃይል ጠላትን በማሸነፍና በማጥቃት በኩል እየቀመስንና እያየን የአምልኮትና የጸሎት ውጤት ምን ያህል ነገሮችን መለወጥና ችግሮችን መፍታት እንደሚችልም እየተገነዘብን በአምልኮት በኩል መንፈሳዊ ሕይወትን ማስባረክና ማሳደግ እንዲሁም የእግዚአብሔር ሆኖ ወይም ታሪክን በመንፈሳዊ ጎዳና አቃንቶ ቃኝቶ መኖርን እንዴት እንደሆነ እያየን የትምህርታችንና የጉባኤያችን ዋና ዓላማ አምልኮትና ከእግዚአብሔር እጅና ዓይን የታየና በእግዚአብሔር በኩል ታሪኩን የገነባ ትውልድም ዜጋም መፍጠር ላይ ሆኖ ለብዙ ጊዜ እየተማማርን ቆይተናል። የአምልኮት ኃይል የተባረከ ዜጋና ትውልድ ከመፍጠርም በላይ የክርስትና ሕይወትና ውስጣዊ ማንነትን እንደሚያስተካክል፣ የመንፈስ ቅዱስን አሰራር ለመረዳት መነጽር እንደሚሆን፣ ምድራዊ ወይም ስጋዊ ሆኖ የሰማዩን እንድናስብና እንድናስተውል፣ እንድናቅና እንድንረዳ እንድንመሰጥና እንድናደንቅ የሚያደርግ መንፈሳዊ የህይወት ልምምድ እንደሆነ በብዙውን ጊዜ ተምረናል። ከዛም በተጨማሪ ደግሞ በመንፈሳዊ ህይወት ጉዟችን ውስጥ ትልቁ የምናካብተው ልምድ የሚሆነው የጠላት ውጊያና አንዱ ብዙውን የተጎዳንባቸው ጊዜያቶችን እንደገና መለስ ብሎ በማጥናትና የጠላትን አሰራር በማክሸፍ ነው። አንድ ሰው ወደ እግዚአብሔር ሲቀርብ አትቀርብም የሚል ኃይል እንዳለ፣ የእግዚአብሔርን ኃይል ሲቀምስ ሌላ የሚቃረን ኃይል እንዳለ፣ በአምልኮት ሲጓዝ የአምልኮት ፈተናዎችና መሰናክሎች እንዳሉ፣ እሱን የሚያመጣውን ኃይል ደግሞ እንዴት አድርጎ ማሸነፍና በየት መልኩ ፈተናዎች እንደሚመጡ መረዳት ደግሞ ራሱን የቻለ አንድ ተሞክሮ እንደሆነም ለብዙ ጊዜ ስንማማር ቆይተናል። ከዛ ውስጥ አንዱ የሰዎችን የክፋት ጥግ የምናይበት፣ ከዛም በላይ የሰው ልጆች ተጠቅሞ ደግሞ ክፉ መንፈስ ሰውን የሚጎዳበትን የምንረዳበት የመተቱ ዓለም ትልቁን ድርሻ ይዞ ስንማማር ቆይተናል። ዛሬ እግዚአብሔር በረዳን መንገድ ደግሞ መተት ያደረጉብንን ሰዎች ምን እናድርጋቸው በሚል ርዕስ ለትንሽ ደቂቃ እንማማራለን። በድጋሜ መድኃኔዓለም በቸርነቱ ጉባኤያችን ይባርክልን፣ አሜን። እንግዲህ የመተቱ ዓለም በጣም ከበድ የሚያደርገውና ከሌሎች የመናፍስት ውጊያዎች ለየት የሚያደርገው አንዱ አንተን አያጠናህም፣ ማንነትህን ማወቅ አይፈልግም። ዝም ብሎ ኃይልን ይዞ ሰራዊት ሰብስቦ ክፋትን አዋጅን ተሸክሞ አንተ ጋር ገብቶ መዳበልና ቀን ጊዜ ሳይፈጅ እንደተገበረለት ግብርና እንደተሰጠው ትእዛዝ የሰው ልጆች ማጥቃትና መጉዳት ነው። የመተቱ ዓለም ብዙ ሰዎች ነፍሳቸውን እስከ ማጣት ድረስ ደርሰውበታል። አካላቸው ተሳስሮበታል። እድላቸው ተቀምቷል። የሌላ የሆነ ህመምና ማንነት ተሸክመው እድሜያቸውን ጨርሰዋል። በመተቱ ዓለም ብዙ ሰው ተራቁቷል። ብዙ ሰው የኔ ቢጤ ሆኗል። በመተቱ ዓለም የብዙ ሰዎች ነፍስ ወደ ሲኦል ወርዷል። በመተቱ ዓለም ብዙ ሰዎችን የመጉዳት ላይ ዲያብሎስ አሳክቶበታል፣ ረክቶበታል። የእግዚአብሔር ፍቅር ከሰው ልጆች የቀዘቀዘው፣ ቸርነትና ምሕረቱ እንዲርቅ የሚያደርገው፣ ከዛም በላይ የቅዱሳን ጠባቂነት፣ የመላእክት ረዳትነት፣ የክርስትና ሕይወት መነሳሳት፣ የእግዚአብሔር ፍቅር ጨምሮ እንዲርቅ የሚያደርገው የክፋት አሰራርና የዲያብሎስን ድምጾች ከመስማት የሚመነጭ የመተት ዓለም ውጊያ ነው። የትኛውም ነገር በመተት የታጀበ ነው። በጎነት የመተት ፈተና አለው። ደግነትም የመተት ፈተና አለው። ቤተ ክርስቲያን መቅረብ፣ በንጽህና ማገልገል፣ በንጽህና ለእግዚአብሔር መነሳሳት የመተት ፈተና አለው። ከፍታ በንጽህና ሆኖ ከፍ ያለ ቦታ ላይ መድረስም አሁንም የመተት ፈተና አለው። ንጹህ ሆኖ በአምልኮት መኖርም እንደዛው ነው። የተሻለ ህይወት ያለው መምሰል በራሱ የመተት ፈተና ነው። መሆን ሳይሆን መምሰል ብቻ የመተት ፈተና አለው። እና እነዚህ ሰዎች ምን እናደርግባቸው? ለሁለት ከፍለን እናያለን። አንድ ስናቃቸው፣ ሁለት ሳናቃቸው። ይህ ማለት አንድ መተት ያደረጉብንን ሰዎች ለይተን ስናውቅ ምን እናድርግ፣ ሁለተኛ ደግሞ ሳናውቅስ ምን እናድርግ። ከዛ በፊት ግን ወደ መጽሐፍ ቅዱስ እንሂድና አንዳንድ ነጥቦችን ለይተን ማወቅ ያለብንን እናውቃለን። መጽሐፈ መቃብያን 6:22 ላይ እንዲህ የሚል ቃል እናገኛለን። በእኛ ክፉ ነገር ታደርግ ዘንድ ይህን ክፉ ስራ ያስተማረህ መምህርህ ሰይጣን ነው እንጂ ይህ የምታደርገው አንተ ብቻ አይደለም ይላል። ክፉ ስራ ያስተማረህ ሰይጣን፣ ሁለተኛ ክፉ ስራ አንተ ብቻ አታደርግም። ክፋትና ተንኮል፣ ምቀኝነትና የሌላውን ሰው ህልውና የሚጎዳና የሚሸረሽር ነገሮች በሙሉ መነሻቸውና ምንጫቸው የሰይጣን ሆኖ ሳለ ሰው ብቻውን የሚያደርገው እንዳልሆነ መጽሐፍ ቅዱስ ይገልጣል። ሰው በቅድስት ሥላሴ አርአያና አምሳል የተፈጠረ ክቡር የሆነ ከሌላው ፍጥረት ለሰው የተሰጠው ዋጋ ለየት ያለ ንጹህ ማንነት ያለው ነው። ግን ክፉ መንፈስ ይቀላቀልበትና ተንኮልን ያስተምረዋል። ስለዚህ የመተቱ ዓለም ውጊያ እና ወረርሽኝም ውርጅብኝም ሰው ብቻውን ሳይሆን ከጀርባ ሌላ መምህርና ቀስቃሽ ወስዋሽና ነጂ ኃይል አለ። እሱም አጅሬ ሰይጣን ነው። ስለዚህ ሁልጊዜ ክፉ የሚያደርጉብን ሰዎች መምህር እንዳላቸው፣ መተት ያደረጉብን ሰዎች ወስዋሽ ኃይል እንዳላቸው፣ በመተት የሚፈልጉን ሰዎች ቀስቃሽ ሌላ ከጀርባ አንድ ነገር እንዳለ ልንረዳ ይገባል። ይህን የምንማረው ከመጽሐፍ ቅዱስ ነው። በእኛ ክፉ ነገር ታደርግ ዘንድ ይላል። ይህን ክፉ ስራ ያስተማረ መምህር ሰይጣን ነው። መምህር ሰይጣን ነው፣ ክፉ ነገር እንድታደርግ ስለዚህ እንጂ አንተ ብቻ አይደለም ይላል። ዝቅ ብሎ ክፉ ነገር ማድረግ ክፉ የሆነ የዲያብሎስን ባህሪና ማንነት መላበስ ነው። ሰይጣን ትልቁ የሚረካበት መንገድ ሰውን መያዙ ብቻ ሳይሆን የእሱን ባህሪ ማውረስ ነው። ተንኮል፣ ክፋት፣ ምቀኝነት፣ ሴራ መጠንሰስ፣ በሌላው ጉዳት መሳቅ፣ መዝናናት፣ ይሄ የዲያብሎስ ባህሪ ነው። አንድ ሰው ላይ ክፉ መንፈስ ሲያድር እነዚህን ባህሪ ነው የሚያዋርሰው። ከዛ አንተ ከሰይጣኑ ብሶ ታገኘዋለህ ሰውየው። እና መጀመሪያ ትልቁ ውጊያው የራሱ የሆነ ማንነትን ማውረስ ማላበስ። ብዙውን ጊዜ በመናፍስት ምሪት የሚመሩ ሰዎች እውነት አይናገሩም፣ እግዚአብሔርን አይፈሩም፣ የሰማዩን ለማሰብ ጊዜ የላቸውም፣ ቤተክርስቲያን አይ ብዙም ናቸው። ከሰው ጋር ያላቸው ሰላማዊ ግንኙነትም ያው እንግዲህ እንደተለመደው ነው። ይሄን ባህሪ ያላበሳቸው የሚጎትቱት ጠላት ነው። ስለዚህ ይህንም ልናስተውል ይገባል ማለት ነው። ሌላው መጽሐፈ መቃብያን 9:27 ላይ እንዲህ የሚል ቃል እናገኛለን። ስርዓቱንና ሕጉን የሚወደውን ሁሉ ይጠብቃሉና ኃጢአተኞች ሰዎች ግን ሰይጣን ይገዛቸዋል ይላል። አንደኛ መጀመሪያ ያየነው ክፋት ከጀርባ መምህር አለው፣ መምህሩም ክፉ መንፈስ ነው ብለናል። ይህ ክፋት መምህር እንዲኖረውና ከጀርባ እንዲሚነዳ ኃይል እንዲኖረው ያደረገው ደግሞ ኃጢአት ነው። ሰው ኃጢአት ሲሰራ የኃጢአቱ ውጤት ከእግዚአብሔር ማራቅ፣ ሕጉን መጣስ፣ እርግማን ማንጣት እንዳለ ሆኖ በዲያብሎስ ቁጥጥር ውስጥ መግባትም ሌላኛው ጉዳት ነው። ሰው ኃጢአት ሲሰራ በረከቱ ይነጠቃል፣ ጸጋው ሊገፈፍ ይችላል፣ ክርስትናው ይጎድፋል፣ ልጅነቱ መንፈሳዊ ወኔው ይቀዘቅዛል፣ ልቡ ይዘጋል፣ መንፈሳዊ የሆኑ ፍላጎቶቹ በሙሉ እንደ ቀድሞ ላይሆኑ ይችላሉ። ግን ከዛ በተጨማሪ ደግሞ ዲያብሎስ የበለጠ ይቆጣጠረዋል። በኃጢአት ሙሉ ለሙሉ ይመሳሰላል። ስታወራ ያወራል፣ ስታይ ያያል፣ ስታስብ ያስባል። በኃጢአት ሙሉ ለሙሉ ልብህን ይይዘዋል። እግዚአብሔርን እንዳታይ፣ ወደ እግዚአብሔር እንዳትጮህ፣ እንዳታለቅስ ይዘጋል። በኃጢአት ምክንያት መንፈሳዊ ሕይወትን ያቀሰቅሳል። በኃጢአት ምክንያት ይደበቃል። በኃጢአት ምክንያት ሕይወትህንና እድልህን ሊቀማ ይችላል። በኃጢአት ምክንያት የማታስበው የማትገምተው እና ሊሆናል ብለህ ወደፊት ይሆናል ብለህ የማትደመድመው ነገር ላይ ሁሉ ሆኖ ልታገኝ ትችላለህ። አይሆንም በቃ በእኔ ሕይወት ውስጥ ይሄ ሊደርስ አይችልም የምትለው ነገር ሁሉ ደርሶ ልታይ ትችላለህ። ስለዚህ ሰይጣን መምህራችን እንዲሆን፣ እንዲነዳን፣ እንዲወሰውሰን፣ የፈለገውን በእኛ ላይ እንዲተገብር የሚያደርገው ኃጢአት ነው። በኃጢአት ምክንያት ሰይጣን ይገባል። በኃጢአት ምክንያት ክርስትና ይጎድፋል። በኃጢአት ምክንያት መንፈሳዊ የሆኑ ነገሮች በሙሉ ሊዘጉ ይችላሉ። በኃጢአት ምክንያት የልብ ሙላት ይዘጋል። አዎ፣ ከዛ ማን ይዘዋል? ሰይጣን ይዘዋል። ከዛ እንደፈለገ ይነዳል። መድኃኔዓለም ማስተዋሉን ይስጠን። እዚህ በኃጢአት ምክንያት የሰው ልጅ ለዲያብሎስ ተገዢ ይሆናል ማለት ነው። በኃጢአት ምክንያት ሰውን የሚገዛ ሰይጣን ከእስራኤል ልጆች በኋላ ታስሮ ነበር ይላል መጽሐፈ ኩፋሌ 33:17። በኃጢአት ምክንያት ነው ሰውን የሚገዛው። አያችሁ፣ የሰው የመግዛት መፍት የሚሰጠው የመፍት ቁልፉ ኃጢአት መስራት ነው። የዲያብሎስ ለመሆን ኃጢአት መስራት መለያ ነው። ኃጢአት መስራት መንገዱ ነው። ስለዚህ ይሄንን ካየን ወደ ትምህርታችን እንመለስና እነዚህ መተት ያደረጉብንን ሰዎች ምን እናድርግባቸው በሚለው ነጥብ ላይ አንደኛ ስናውቃቸው የሚታወቅበት የራሱ የሆነ መንገድ አለው። ይህም በመንፈሳዊ ልምምድ፣ በአምልኮት ሕይወት፣ በትጋት፣ በጽናት ነው የሚታወቀው። እና ሳናውቃቸው ሲቀርስ ምን እናድርግ የሚለውን ሁለተኛ ነጥብ እናያለን። አሁን ስናውቃቸው ምን ማድረግ እንዳለብን እንመልከት። የመጀመሪያው ነጥብ ማድረግ ያለብን የሰይጣንን ውስወሳ አለመስማት ነው። አሁን ክፉ ያደረጉብንን ሰዎች የምናውቅበት መንገድ አንደኛ ራሱ ሰይጣኑ በእግዚአብሔር ኃይልና መንፈስ ታዞ ያሳውቀናል። ሁለተኛ እንደየእምነታችን እንደየጸጋችንና እንደየስጦታችን እግዚአብሔር በፈቀደልን መንገድ እናውቃለን። በህልምም በሱባኤም በተለያዩ መንገዶችም እናውቃለን። ይሄም በምናውቅበት ሰዓት እኛ ጋር የተቀመጠው የእነሱ መንፈስም ያውቃል። ስለዚህ ያዛ አጥፍቷል፣ እዚህም ማጥፋት ስለሚፈልግ ስራውም ስለሆነ እኛን እየወሰወሰ ወዳልሆነ ነገር እንድንገባ ያደርገናል። ወዳልሆነ ነገር ስላችሁ የመልስ ምትም እንድናደርግ ሊገፋፋን ይችላል። መከላከያ፣ መቃወሚያ፣ ማክሸፊያ በሚል ሰበቦችም የዲያብሎስን እስራት እንዲያጠነክርም ሌላ ውስወሳ ሊያቀርብልን ይችላል። ወይም እነሱን በክፉ ዓይን ማየት፣ በሐሜት፣ በጨዋታ፣ በጥላቻ፣ በምቀኝነት እና ከንፈር በመምጠጥ እንደዚህ እንደዚህ ለእነሱ ክፉ በማሰብ እነሱ ላይ ያለው ኃይል እንዲያገኝ ሊያደርግ ይችላል። ስለዚህ በተለያየ መንገድ ካወቅን በኋላ የእነሱ መንፈስ እኛ ጋር ስላለ የእነሱን ጸባይ ይዞ እነሱን በጣለበት መንገድ እኛንም ለመጣል ይፈትነናል። ይሄ መጀመሪያ ልናውቀው የሚገባ ነጥብ ነው። ካወቅን በኋላ በእነሱ ላይ ቂም፣ በእነሱ ላይ ጥላቻ፣ በእነሱ ላይ ክፉ ሀሳብና ሐሜት፣ የጨዋታና የነገር ማጣፈጫ ማድረግ የለብንም። ከዛም በላይ ትልቁ ልንገነዘብ የሚገባው ሁሉን ነገር በመድኃኔዓለም ፈቃድ እንዲፈታና ፈቃዱ በእኛ ሕይወት ውስጥ እንዲገለጥ መለመን እንጂ ከዛ ውጭ ምንም መፍትሄ ወይም ምንም ሌላ እርምጃ ልንጠቀም ወይም ልንሄድ አይገባም። አንዳንድ ጊዜ መከላከያ፣ ማክሸፊያ፣ መቃወሚያ ምናምን እያሉ የሚጨስ፣ የሚቀባ፣ የሚቀበር፣ የሚጠጣ ምናምን ኮተቶች አሉ። ይሄን የሚሰሩት መተቱን የሚሰሩ ራሳቸው ናቸው። ስለዚህ ዞሮ ዞሮ እዛው ነው ማጥበቅ ነው እንጂ ምንም አዲስ ነገር አይኖርም። ከዛም በላይ ደግሞ እዚህ እኛን የኛ ወይም እኛ ጋር ያለው መንፈስ መረጃ ከኛ እየወሰደ ለላኩ ሰዎች ይሰጣል። የኛን ማንነት፣ እኛ በምን አይነት መንገድ እሱን እንደምናዳክመው፣ የኛን ሕይወት በተፈቀደለት ልክ ሂዶ ይሰጣል። እሱን እንዳይሰጥ አደራ ማስጠበቅ ሁለተኛው ነጥብ ነው ማድረግ ያለብን። የመጀመሪያው የሰይጣንን ውስወሳ መቃወም፣ ሁለተኛ አደራ ማስጠበቅ። አደራ ማስጠበቅ ማለት ሚስጥራችንን፣ ማንነታችንን፣ መናፍስትን የምንዋጋበትን ጥበብ፣ የተረዳንበትን መንገድ በሙሉ ከኛ እየወሰደ መተት ላደረጉብን ሰዎች እንዳይናገር አደራ ማንነቴን ለማንም አትናገርብኝ፣ እንዳይናገሩብኝ ብለን ለመድኃኔዓለም፣ ለእመብርሃን፣ ለቅዱስ ሚካኤል ወይ ቅዱስ ገብርኤል ለምንቀርበው ሰማያዊ ኃይል አደራ ማስጠበቅ ነው። ማንነታችንን፣ መንፈሳዊ ሕይወታችንን፣ መንፈሳዊ እንቅስቃሴዎቻችንን፣ የአምልኮት ሰዓቶቻችንን፣ መናፍስትን የምናዳክምበት መንገድን፣ ክርስትናችን የተገነባበትን አቅጣጫዎች በሙሉ በሚስጥር የሰማይ አምላካችን ብቻ እንዲይዝልን አደራ ማስጠበቅ ሌላው ካወቅናቸው በኋላ ማድረግ ያለብን ነገር ነው። ምክንያቱም መተቶች አሁን ካልሰሩ በየሳምንቱ ወይ በቃ መተት የሚታደስበት ጊዜ አለ። የትኛውም መተት የሚገበርበት ጊዜ አለ። ደብተራ ከሆነ ደብተራ ጊዜውን ጠብቆ ይገብራል። ጠንቋይም ከሆነ ይገብራል ጊዜውን ጠብቆ። ያን ጊዜ የተለያዩ ሰው ላይ ያሉ መናፍስቶችን ጠርቶ ሊጠይቅ ይችላል። ወይም በፈለገው ቀን ጠርቶ አንተ ላይ ልኮ ከአንተ ጠርቶ ሊጠይቀው ይችላል። ምን ሰራ? ምን አገደ? ከዛ ስለ አንተ information በሙሉ ሊሰጥ ይችላል። ሄዶ ይሄን እንዳይሰጥ ነው ለሰማይ አምላክ አደራ ማንነቴን ለማንም አሳልፎ እንዳይሰጥብኝ ማለት ያለብን። ልብ ሆነን በተደጋጋሚ በቅዱስ ቁርባንና በንጽህና አደራውን ከሰጠን አደራችን ይጠበቃል ማለት ነው። ነገ ላይ አንተን ለመጣል አንተን ለማሸነፍ ቀዳዳዎችና ድክመትህን ተጠቅሞ ጠላት አንተን ለመጉዳት ስላንተ information የሚሰጠውን ጠላት አንደበቱን ትዘጋዋለህ ማለት ነው። ይሄ ሁለተኛው ነጥብ ነው። አደራ መስጠት ማንነትህንና መንፈሳዊ ሕይወትህን፣ ታሪክህን፣ መዝገብን በሙሉ አደራ ማስጠበቅ ሁለተኛው ነጥብ ነው። ሶስተኛው መራቅና ራስን መጠበቅም ሌላው ነጥብ ነው። አሁን መተት ሲደረግ የሆነ ነገር ፈልገው ነው፣ ወይ ሀብትህን፣ ወይ ገንዘብህን፣ ወይ እውቀትህን፣ ወይ እድልህን፣ ወይ ማንነትህን የሆነ ነገር ፈልገው ነው የሚደረገው። ስለዚህ የሚላክበትን ምክንያት ታጠናና ከቻልክ ከቦታው፣ ካልቻልክ ከሰዎቹ፣ መጨረሻ ላይ ደግሞ የማይሆንና ከሰዎቹም ከቦታው መራቅ የምትችል ከሆነ ራስክን በጸሎትና በመንፈሳዊ ሕይወት መለየት፣ በጸሎት የተጋ መሆን፣ በአምልኮት የበረታ መሆን፣ ራስክን መለየት፣ መራቅ ሌላው ትልቁ መዋጊያ ነጥብ ነው። መራቅ ምን በቃ ስትርቃቸው ስትሸሻቸው ከእነሱ ገለል ስትል ይተውሃል፣ እርግፍ አድርገው ይረሱሃል። እና ይሄ አራተኛው ነጥብ ነው። በስማቸው መጸለይ፣ መስገድ፣ ቅዱስ ቁርባን መውሰድ እነሱ ጋር ያለውንም መንፈስ ያዳክማል፣ እነሱም ባህሪያቸው እንዲቀየር ያደርጋል። ይሄ በእነሱ ስም የምታደርገው ነገር በሙሉ ለእነሱም ለነፍሳቸውም ይጠቅማቸዋል፣ ጠላታቸውን ያደክምላቸዋል፣ ባህሪያቸው ሁሉ እንዲቀየር ሊያደርገው ይችላል። ስለዚህ በሌላ ስም ወይም መተት ያደርጉብናል ብላችሁ በለያችኋቸው ሰዎች ስም መጸለይ፣ መስገድ፣ መቁረብ፣ መማፀን፣ ማልቀስ መድኃኔዓለም ልብ እንዲሰጣቸው ለቅድስት ዮስቲና ለቅዱስ ቆጵርያኖስ ከጥንቆላ አውጥቶ ለሰማዕትነት እንዳበቃቸው ለእነሱም እንደዛ እንዲያበቃቸው በስማቸው ለእነዚህ ለሁለቱ ጻድቃን ሰማዕታት የጸጋ ስግደት እየሰገዳችሁ መለመን ሌላው መፍትሄ ነው። ይሄ ሌላው ነጥብ ነው እና ይሄ ስናውቃቸው ነው። ሳናውቃቸው ደግሞ እንድናውቃቸው መለመን አንደኛው ነጥብ ነው። እንድናውቃቸው መለመን ማለት ስናውቃቸው ብዙ ጥቅም አለው። በስማቸው እንድንጸልይ፣ እንድንርቅ፣ ራሳችን እንድንጠብቅ፣ ሌላ ሌላ መንፈሳዊ ልምምዶችን በእነሱ ስም ለማድረግ ማወቃችን ትልቁ ነጥብ ነው። ግን ካላወቅናቸው ግን እንድናውቃቸው ሱባኤ መግባት፣ መድኃኔዓለምን አብዝቶ መለመን፣ መማፀን፣ ማልቀስ እነዚህ በሙሉ ይጠቅሙናል። ጠላትህን ስታውቀውና ሳታውቀው ልዩነት አለው። ከዛም በላይ ደግሞ አሁን ያደረጉብንን ሰዎች ለይተን ካላወቅናቸው መተት መኖሩንም አናውቅም። አንደኛው ይሄ ነው። ሁለተኛ ደግሞ የሚያደርጉብን ሰዎች ደግሞ የማንገምታቸው አይነት ሰዎች ናቸው። ክፋታቸው በይፋ ተገልጦ ያላየንባቸው፣ ይህን ስራ ይሰራሉ ብለን የማንጠረጥራቸው፣ ከእኛ ጋር ባላቸው ግንኙነት ጥሩ የሆነና የሚያስቡልን፣ ለእኛ የሚጨነቁ፣ የሚያግዙ መስለው የሚታዩ፣ ይህን ስራ ስለሚሰሩ በቀላሉ የማንጠረጥራቸው የማንገምታቸው ግን የኛ የሆነውን ነገር ለመቀማትና እኛን ራቁታችንን ለማቆም ከጀርባ በሚነዳቸው ኃይል ተወስውሰው እዚህ ውሳኔ ላይ የደረሱና ያደረጉ ሰዎች ሊኖሩ ይችላሉ። እንደውም አብዛኛው ሰው መተት የተደረገበት ሰው መተት ያደረገበትን ሰው የማይጠረጥረው ሰው፣ ምክንያቱም ጠላት ከሩቅ አይመጣም። የሩቁማ ማንነትህን እኮ አያውቅም። ያለህን ነገር አያውቅ፣ ጸጋህን አያውቅ፣ መክሊትህን አያውቅ፣ እድልህን አያውቅ። ያንተን እውቀት፣ ያንተን ከፍታ፣ ያንተን ማንነት በሙሉ የሚያውቀው በአካባቢ ያሉና ካንተ ጋር የሚበሉ፣ የሚጠጡ፣ የሚያወሩ፣ የሚጫወቱ በሩቅም በቅርብም በአንድም በሌላም መንገድ የተጠናና ሰው ነው። እና ብዙ ጊዜ አታውቋቸውም። ጠላትነታቸው አይታወቃችሁም፣ ለይታችሁ አታውቁም። ግን የሆነ ቦታ ላይ ይነጥቋችኋል፣ የሆነ መንገድ ላይ ይደመስሱባችኋል፣ የሆነ ነገራችሁን ያጠፉባችኋል። በመናፍስት እናንተን ብዙውን ቦታ ላይ ዘጋግተውባችኋል። ይሄን ለማወቅ መንፈሳዊ ሰው መሆን አለባችሁ። ጸሎት ማወቅ አለባችሁ። አለበለዚያ ምንም ሳታደርጉ ዲያብሎስ ዝም ብሎ ነፍሳችሁን ከስጋችሁ ሊለይ ሁሉ ይችላል። ዝም ብሎ ማለት ነው፣ ምንም ድምፅ ሳያሰማ። አሁን ዘመኑ ከፍቷል። ዲያብሎስ የሰው ልጅ አይምሮ በሰፊው ገዝቶታል። በሰው ልጅ ላይ የሚፈጸመው ተንኮልና ግፍ በሌላ ዓለም ላይ ራሱ የሚፈጸም አይመስልም። በተለይ በሰው ፍጥረት ላይ፣ በሌላው ፍጥረት ላይ የሌለ ተንኮል ነው ያለው። ያው ሌላው ፍጥረት እንስሳት ነው። እንስሳት ተፋቅረው ይኖራሉ። እነሱ ቢጎዳዱ እንኳን፣ አንዱ አንዱን ቢበላው እንኳን የሰውን ያህል ያው የማስተዋልና ደመ ነፍሳዊ ስለሆኑ፣ የኛ ግን ከደመ ነፍሳዊ በላይ ለእግዚአብሔር መንግስት የታጨን ስለሆነ ጠላት አብዝቶ ጎድቶናል። እና ሰይጣንን የሚያስቀኑ አይነት ሰዎች የተፈጠሩበት ዘመን ላይ ነው ያለው። በተንኮላቸው፣ በአካሄዳቸው፣ በሚጠቀሙት ሲስተማቸው በጣም ዝም ብላችሁ ታዩዋቸውና ግርም የሚላችሁ አይነት ሰዎች ምን ያደርጋል ስትል ያው ያስተማረው ኃይል አለ። ስለዚህ በጣም አስቸጋሪ ነው። በጣም በጣም። እና በመተቱ ዓለም ትልቁ ተጠቃሚው ዲያብሎስ ነው። ትልቁ ተጎጂው ደግሞ የሰው ልጅ ነው። ሰው ያንተን እድል ወስዶ ለጊዜው የሚጠቀም ይመስለዋል እንጂ የአንዱ ሰው እድል ዘላቂ ሆኖ ለማንም ጠቅሞ አያውቅም። ይሸራረፋል። ቢገባ ይወጣል፣ ቢሰራ ይናዳል፣ ብታውቅ ይጠፋል፣ ብትሰራ ዘለቄታ የለውም። የሆነ ቀን ይጠፋል፣ የሆነ ቀን ታጠዋል። ምንም ጥቅም የለውም። የሰው እድል ተወስዶ፣ የሰው እውቀት ተወስዶ፣ የሰው ማንነት ተወስዶ የትም አያደርስም። የሆነ ጊዜ ይያዛል። እግዚአብሔር ሙሉ ለሙሉ እንዲጠቀሙና ክፋታቸው በምድር ላይ ተገልጦ የክፋት ልጆች ሆነው እንዲኖሩ አይፈቅድም። እናንተ ባትጸልዩ እንኳን በመተት ስለሚሰቃዩና እድላቸው ስለተወሰደ እያሉ የሚጸልዩ ንጹሐን አባቶች ጸሎት ሲባል የሰው ልጆች ክፋት ሙሉ ለሙሉ እንዳይሰራ የመድኃኔዓለም ፍቅር ይከለክላል። ለእኛ ብሎ ሳይሆን ስለ ንጹሐን አገልጋዮቹ ብሎ መድኃኔዓለም ቸርነቱን ይለቃል። ለእኛ ብሎ ሳይሆን በየጫካውና በየበረሃው ስለወደቁ ንጹሐን አባቶች ብሎ መድኃኔዓለም ምሕረቱን ይለቃል። የእሱ ቸርነት ይዞንና ደግፎን ቆመን እንሄዳለን እንጂ እንደ ዲያብሎስ ሀሳብና ፍላጎት ቢሆን ኖሮ በሕይወት እራሱ አንኖርም ነበር። በሕይወት አሁን ቁጭ ብለን እንደ ሰው ለብሰን፣ እንደ ሰው ጠጥተን፣ እንደ ሰው ተኝተን ተነስተን፣ እንደ ሰው ሰርተን እንኖራለን። ግን መተት አለብን። እላያችን ላይ ያለው መተት ግደለው ተብሎ የተላከ መተት ግን አልገደለንም። ይሄ ታዲያ ቸርነቱ አይደንቃችሁም? ይሄ የእናንተ ጸሎት ይመስላችኋል? የያዘው የእናንተ የአምልኮት ሕይወት ይመስላችኋል? የእናንተ መንፈሳዊ ሕይወት ይመስላችኋል? አይደለም። የእሱ ቸርነት ነው። ቸርነቱ ያኖረናል። የብዙ መተቶች አሰፍስፈው አይነካንም። ብዙ መናፍስት ተሸክመን ነፍሳችን አጠፋም። ብዙ ነገር ሆኖ ሆነን ሆነን ተደርጎብን ተደርጎብን ቆመን እንሄዳለን። ከዚህ በላይ ቸርነቱ አይደንቃችሁም ታዲያ? እኔ ቸርነት ነው ያደረሰኝ እስከ ዛሬ የምትለዋ መዝሙር በጣም ነው የሚገርመኝ። መዝሙሩ ራሱ በጣም ነው የምወደው እና የእሱ ቸርነት እስከ ዛሬ አድርሶናል እንጂ እንደ ዲያብሎስ አሰራር ቢሆን ቆመን አንሄድም ነበር። ስንት ጊዜ ጥላ ወጊ ተልኳልብናል። ስንት ጊዜ የሰው ልጆች ዶልተውብናል። ስንቴ ከጠንቋይ ቤት ሄደው ስለኛ አውርተዋል። ታሪካችንን ተናግረዋል። ማንነታችንን የቡና መጠጫ ጨዋታ ማሞቂያ አድርገውናል። ግን አልሆነም። ሰውና ክፉ መንፈስ እንዳቀደልን አልሆነም። ይኸው ዛሬም ቆመናለን። መድኃኔዓለም ይክበር ይመስገን። አሜን። ወስብሐት ለእግዚአብሔር። ይቆይ።